ላስታውሳችሁ የፈለግኩት በጥሩ ማዘዝ በመጥፎ መከልከል የማን ስራ ነው የሚለውንና እኛስ ምን ላይ ነው ያለነው? በጥሩ እያዘዝን በመጥፎ እየከለከልን ነው ወይስ እንዴት ነው የሚለውን ለማየት እንሞክራለን ኢንሻአላህ። አዲኑ ነሲሃ፣ ዲን ብሎ ማለት መመከር ነው። ባጢል ላይ ተስማምቶ ዑዝር እየተሰጣጡ መሄድ ሳይሆን መመከር ነው አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። የአላህ ክብር ሲነካ ሊሰማ ይገባል። ደዩስ መሆን የለብንም። ለአላህ መመከር ብሎ ማለት አላህ ላይ ከሚጣሉ ጀባዎች መከላከል ማለት ነው። ዛሬ መጥቶ ቁርአን የአላህ ቃል አይደለም ሲል በቁርአን በራሱ ትመተዋል። እንዴ አላህ ቃሌን እስኪሰሙ ድረስ አቅርባቸው እያለ አይደል እንዴ ትለዋል። አላህ ደግሞ ከአርሽ በላይ ነኝ እያለ የትም ነው ያለው ሲል ውሸታ። አርራህማኑ አለል አርሽ እስተዋ ብሎ የለ እንዴ? ነብዩ አለይሂ ሰላቱ ወሰላም ሰላት ሊያመጡ ወደ ሰማይ ሄዶ የለ እንዴ? ባሪያዋን ሲጠይቋት አላህ የት ነው ሲሏት ሰማይ ነው አለች አይደል እንዴ? ነብዩ አለይሂ ሰላቱ ወሰላም ሐጅ ላይ ሙእሚኖችን ወንጀላቸውን ይቅር ለማለት ይወርዳል ብሎ የሉ እንዴ? ከሌሊቱ አንድ ሶስተኛ ሲቀር አንደኛው ሰማይ ይወርዳል ብሎ የለ እንዴ? እጃችን ስንዘረጋ ወደ ላይ አይደል እንዴ የምንዘረጋው? ሰዎቹ ከአላህ ሲፈልጉ ወደ ላይ አይደል እንዴ የሚዘረጉት? ትመተዋለህ። እንዲሁም ደግሞ ቁርአን ላይ ሲዋሽ የጂሃድን አምጥቶ በዳዋ ሲፈስርልህ ውሸት አምጥቶ ይህ ነው ጊራ ማለት ይህ ማለት ጃሂል ገራገሩ ጀነት ነው አገሩ ጀሃነም ነው አገሩ እንዳትሸወድ፣ ወላሂ እንዳትሸወድ። እንደዛ ቢሆንማ ነብዩም አይደፍሩም ነበር። እና አቡ ሁረይራ መስጊድ በር ላይ ዱብ አይሉም ነበር ርቧቸው። ነብዩ አለይሂ ሰላቱ ወሰላም ድንጋይ ወዳቸው ላይ አያስሩም ነበር። ነብዩ አለይሂ ሰላቱ ወሰላም ክብራቸው አይገፈፍም ነበር። መካ ላይ ጫካ ውስጥ አይገቡም ነበር ነብዩ አለይሂ ሰላቱ ወሰላም። እንደዛ ቢሆንም ጃሂል ገራገሩ ተቃራኒ ነው፣ ተቃራኒው ነው እንጂ ጃሂል ገራገሩ ጀነት ነው አገሩ አለ። ሰዎችን ወደ ሐቅ ተጣራ፣ አታጭበርብር፣ አታግበስብስ። በተግባባንበት ተግባብተን ባልተግባባንበት ችግር የለም አትበል። ሐቅን ተናገር። ከፊላችን ለከፊላችን ዑዝር እየተሰጣጠ እንደዚህ ምናምን አትበል። ሐቅን ተናገር። የነቢዩ አለይሂ ሰላቱ ወሰላም መንገድ ግልጽ አድርጋ ቁርአን የማን ቃል ነው? የአላህ ቃል። አላህ የት ነው ያለው? ከአርሽ በላይ። ነቢዩ አለይሂ ሰላቱ ወሰላም ምንድን ናቸው? ረሱል። በምን የተላኩ? በሐቅ። ከእሳቸው በኋላ ነቢይ አለ? የለም። ውሸታሞች ካልሆኑ በስተቀር። ለኪታቡ መመከር ብሎ ማለት በአላህ ቁርአን ላይ የሚመጡ ግፎችና በደሎችን ድፋ ማድረግ መመለስ። ዛሬ ሰዎች ጎንበስ ቀና እያሉ ሱፊ ትተባበራለች ከአህባሽ ጋር፣ ተብሊግ ትተባበራለች፣ ኢኽዋን አብራ ትቆማለች፣ ትተባበራለች። አብሮ ነው የሚሰሩት። አረ ተለዩ ስትላቸው ቆይ አይ ወንበሯ ጋር ስትደርስ እናስተካክለው አሁን ዝም በል አትረብሽ፣ ይህ ረብሻ አይጠቅምም። ወንበሯ ላይ ስትደርስ እንዴ ይህን እያለ እሺ ዛሬ ቢሞት ሰውዬው ስልጣኗን እስክትይዝ ድረስ እሱ ምን አገባት ታዲያ? እሱ ለምን ጀሃነም እንደዚህ ነው ዲን እንደዚህ ነው። ነብዩ አለይሂ ሰላቱ ወሰላም ለሰው ልጆች መልእክት ሲያስተላልፉ የነበረው ነገ ከነገ ወዲያ የሚባል የለም። ያነጋ ሰው ምን እንዳይጠብቅ ምሽትን እንዳይጠብቅ፣ ያመሸ ሰው ደግሞ ንጋትን እንዳይጠብቅ ይህን መልእክት ያዝ። ሙእሚኖች እንደዚህ ናቸው። ካመሸ ላይ ነጋለ ይችላል፣ እዛው በተኛበት ሰጥ ልትል ትችላለህ። እሳቸው ሞቱ ምናምን ምናምን ለአንተ የቀረ እንዳይመስል ነገ ይደርሳል። ስለዚህ የሰው ልጆችን ከመሞታቸው በፊት ነው ማስቀመጥ ያለብህ እንጂ አንተ የወንበር ሱስ አለብህ እንዴ? ወንበር ቤት ውስጥ አስቀምጠህ ለምን አትቀመጥበትም? ምን ችግር አለ? ነብዩ አለይሂ ሰላቱ ወሰላም ስልጣን ለጠየቀን አንሰጥም ብለዋል። ደግሞ ሐቅን ካላስከ ደግሞ ያዋርዳል እኮ ምንም አይቀርም፣ አይሳካም። አሁን ደግሞ ኢኽዋኖች ተመልሶ መረበሽ ጀምረዋል። ያሰብነው ነገር የተሳካ ስላልሆነ እንነግራቸዋለን ምናምን በቃ ፉከራ። ማን ይሸወዳል? የተገረፈችዋ ተገርፋለች፣ ሀገር ለቃ ሄደችዋ ሂዳለች፣ የቀመሰችዋ ቀምሳለች፣ የሞተችዋ ሞታለች። ከአሁን በኋላ ሰው የሚሸወድ አይመስለኝም። ዲን የሚረዳው አቂዳን መንሀጀ ሰለፍን በመያዝ ብቻ ነው። ሻሿን እንደዚህ ይዛ አላሁ አክበር ትላለች። አረ ልበሽ፣ አረ ይሄ ቀን ሻሽ ሴት ደግሞ ከቤት አይወጣም። ጂሃድ እኮ ሴት ጂሃድ መውጣት አይችልም። ላ አላሁ አክበር። ይሄን ውርደት የምናገኘው ደግሞ በእጃችን አላህ ይቀርም። ይሄ እኮ ሊያስለቅስ የሚገባው ጉዳይ። ሴት ልጆች ጀው ሲሰራባቸው አልነበር? ልብሳቸውን እንደዚህ ከላይ ላይ አንስቶ እሳት ላይ ሲያነዱላቸው አልነበር እንዴ? ከፊት ለፊት ማን በመጣው ሙሲባ ማን በሰራው ግፍ በደል እንዴ? አረ ሴት ልጅ እኮ ከቤት አትወጣም። ሀታ ጂሃድ እንኳን ቢሆን አትወጣም። ዛሬ ደግሞ ሌሎች ደግሞ ዳዋ ብሎ ይልኳል። ልንነቃ ይገባል። በዲን ሲጭበረበር፣ በዲን ሲዋሽ፣ በዲን ሲቀጠፍ አንተ ከተኛ አስቸጋሪ ማን ይመጣለት መከራ? አንተ ሸባብ ነቅተህ ቁርአን ቀርተህ ዳዕዋ ካላደረግ፣ መንሀጅ ሰለፍን የበላይ ካላደረግ፣ ዲንን የበላይ ካላደረግ፣ ባጢልን ካላወገዝ፣ ሐቅን የበላይ ካላደረግ ሌላ ነብይ እኮ አይመጣም ካሁን በኋላ። ሲፈልግ ደግሞ መጥቶ ከሰሃቦቹ እኛ እውቀት እንሻላቸዋለን ይላል። ኧረ እባክህ እውቀት እንሻላቸዋለን። አላህ ነግሮናል እኮ አሸውደን። አላህ ከሙሃጅሮችና ከአንሳሮች ወዶ ተቀብሏቸዋል። ሐታ እኮ በህይወት እያሉ ይሄው እሱ የጀነት ነው አልተባለም እንዴ? እነዚህ ሰዎች እንዴት ሊሸውደን ይችላል? አይቻችንም በፍጹም። በህይወት እያለ ነብዩ አለይሂ ሰላቱ ሰላም የቆጠሯቸው አሉ የሉ? የጀነት ናቸው ብሎ ከአሁን በኋላ ምንም ብትሰሩ አላህ ይቅር ብሏቸዋል የተባሉ ሰሃቦች አሉ የሉ? በምንድን ነው? እቁብ በመሰብሰብ ነው የበላይ ነው? የእቁብ ብር ግምጃ ቤት ምናምን ኮሚቴ በመሆን ነው ይሄን ያህል እድል ያገኙት ነው? አላህን ረዱ፣ ነብዩን አለይሂ ሰላቱ ወሰላም ረዱ፣ ሐቅ ላይ ቆሙ። አላህ ደግሞ ዱንያ ላይ መሰከረላቸው። በቃ አብሽሩ አብሽሩ ጀነት ትገባላችሁ አላቸው። ነብዩ አለይሂ ሰላቱ ወሰላም ዑለማዎች ብርሃን ናቸው አሉ የአላህ መልእክተኛ። አልዑለማ ወረሰቱል አንቢያ። በቃ ዑለማዎች የነቢያቶች ወራሾች ናቸው። ነቢያቶች ደግሞ ምንድን ነው ያወረሱት? ዱንያ ነው እንዴ? ፈረንካ فلوس ምናምን money ዶላር ምናምን ነው? ምንድን ነው ያወረሱት? ዒልም ነው። በቃ ቃል አላህ ወቃል ረሱል ወቃል ሰሃባ ነው ያወረሱት። በቃ ይሄ ነው። የነቢያቶችን ወራሽ እንዴት ትዳፈራለህ አንተ? አላህን አትፈራም? ከነቢዩ ጋር እኮ እየተጣላ ነው፣ ከአላህ ጋር እየተጣላ ነው። 10 ደረሳ እኮ አስቀምጦ እዚህ ጋር ቡኻሪ ሙስሊም ተፍሲር ቢያስቀራው እኮ ያ ደረሳ ደግሞ ሌላ ቦታ ሄድና ሀገር ይመራል። በቃ መድረክ ላይ ወጥቶ ኹጥባ ያደርጋል። ቃል አላህ ወቃል ረሱል ወቃል ሰሃባ ይላል። ሀዛ ሐላሉ ወሀዛ ሐራሙን ይላል እኮ ሌላ ቦታ ሄዶ። ለምን ትሰድባቸዋለህ? አይ መንቀሳቀስ አለባቸው፣ ይንቀሳቀሱ። ዑመር እኮ ገበያችንን እንዳይገባ እንዳይቆም አለ። ማን ስለ ግብይት የማያውቅ ሰው ገበያችንን እንዳይገባ። ዳዕዋውን ተው፣ በቃ ዳዕዋውን ተው። ዳዕዋ ስለማድረግ ምናምን የነቢዩ መልእክት ካላወቀ አታደርስም መቼም። ያወቀ ሰው ነው የሚያደርሰው። ገበያ አይግባ አለ ዑመር። ለምን አይግባ? ሐላልና ሐራም ለይቶ ስለ ግብይት ማወቅ አለበት። የቻይናዋን የቱርክ ነው ብሎ የሚሸጥ ሰው መሆን የለበትም። እንዲሁም ደግሞ የቱርኩን የጃፓን ነው ብሎ የሚሸጥ ሰው መሆን የለበትም። ኻይን ነዋ። ነቢዩ ዓለይሂ ሰላቱ ወሰላም መን ገሸና ፈለይሰ ሚና፣ ያታለለን ከኛ ጋር አታላይ አይወደድም በእስልምና። ስለዚህ የሚያውቅ ሰው ነው ገበያ መቆም አለበት። ብርቱ ጠንካራ የሆነ ሙስሊሞችን ሊረዳ የሚችል ከማንኛውም ከካፊርም ጋር ግብይት ዲንን እንዳታሰድብ። ነቢ ዓለይሂ ሰላቱ ወሰላም በሁሉ ነገራቸው ነበር ሰዎች ሲጠሩ ነበር። በአነጋገራቸው፣ በአበላላቸው፣ በአካሄዳቸው፣ ከሰዎች ጋር ባላቸው ግንኙነት ነበር ሰዎችን በሁሉ ነገር ነበር ነቢ ዓለይሂ ሰላቱ ወሰላም ዳዕዋ የሚያደርጉ። ሙሐመድ አህመድ ሁነህ አታጭበርብር። በማጭበርበር አይገኝም። በማጭበርበር የጀሃነምን እሳት ነው የምንበላው። አጭበርብሮ የሚበሉ ሰዎች ሆዳቸው ውስጥ እሳትን ነው የሚበሉት ይላል አላህ ሱብሓነሁ ወተዓላ። ለረሱል ሰለላሁ ዐለይሂ ወሰለም ታማኝ መሆን፣ ደረጃቸውን ክብራቸውን መጠበቅ፣ የተናገሩትን መናገር፣ ያልተናገሩትን ያለ መናገር፣ ያስተላለፉትን ማስተላለፍ፣ ያላስተላለፉትን ያለ ማስተላለፍ፣ የእሳቸው ክብር ሲነካ ድፋ ማድረግ። አትሸውዳቸው። እንዲህ መቅለስለስ የሚወዱ ሰዎች አሉ። በቃ እኛ እስከዛሬ ለፋን ምናምን ካሁን በኋላ አያስፈልግም የሚሉ ሰዎች፣ ታግለናል፣ ለፍተናል ምናምን ዝክር ነው እንዴ በየጊዜው የሚደጋገመው? በቃ ስለ ሙብተዲ፣ ስለ ቢድዓ፣ ስለ ሽርክ፣ ስለ ተውሂድ በየጊዜው የሚደጋገመው የጠዋትና የማታ ዝክር ነው እንዴ? አዎ ዝክር ነው። ከዝክር ይበልጣል። ሱና ዝክሮችን ያዘከረ ሰው ጀሃነም ይገባል እንዴ? በዛ ምክንያት አላህን ግን ያላወቀ ሰው፣ ሽርክ ያለበት ሰው እኮ ጀሃነም ይገባል። ቢድዓ ላይ የወደቀ ሰው እኮ ከዕለታት አንድ ቀን ኩፍር ላይ ነው ይወድቃል። ስለዚህ አዎ ዝክር ነው። ሌት ተቀን ለሰዎቹ ንገራቸው እንዲጠነቀቁ፣ እንዲያውቁት፣ እንዲነቁ፣ ትክክለኛውን መንገድ ከባጢሉ ለይቶ እንዲያውቁ ንገራቸው ሌት ተቀን። አብሬት ሂዶ አፈር ይዞ መጥቶ ሲበላ ሲጠጣ መኪናው ላይ አስቀምጦ ተበሩክ ነው ሲል፣ ከአዲስ አበባ ተነስቶ እዚህ አብሬት አልቅሶ መጥቶ ዶሮ አርዶ ውሃ ላይ ሲወረውር ጠዋፍ ነው ብሎ ጠዋፍ ሲያደርግ፣ ካላህ ውጭ ላለ አካል ሲያርድ፣ እስነይን ሲል፣ ኑር ሁሴን ሲል፣ አብዱልቃድር ጂላኔ ሲል፣ አልዬ ዳልዬ ሲል፣ ካላህ ውጭ ያለ አካል ሲያመልክ አይተህ ዝም ትለዋለህ? ነብዩ የተናገሩበትን ነገር ሰላት ስገድማ ሁሉንም ያስማማዋል። ቆይ መጠጥ የሚጠጣው ሰውዬ ሙስሊም እስከሆነ ድረስ ሰላት መስገድ እንዳለበት ያውቃል አያውቅም? አላህን አምጫለሁ ብሎ ያውቃል አያውቅም? መስጊድ ገብቼ በጣም ጠንካራ መሆን ነበረብኝ ይላል አይልም? ሽርክ ላይ ያሉ ሰዎች እኮ አላህ ወዶናል፣ ወደ አላህ ተቃርበናል፣ ሳዲቀል የቂን ገብቶናል፣ ፋሲቀል የቂን ከውስጣችን ወጥተዋል፣ ኑር ሁሴን ሰላት ሰግዶልናል፣ ኑር ሁሴን ኒካ አስሮልናል፣ ሁር ተብለናል እኮ የሚሉ ሰዎች ናቸው። ለምን ይሄን አትናገርም? ረቃኢቀል ቁሉብ ሁሌ ታነሳለህ። የጠዋት የማታ ዝክር፣ ሰደቃ፣ ጀሃነም፣ ጀነት መሰረቱን አስጨብጠው ቀድመ ውስጡ የተስተካከለ ሰው እንዳለ አቋሙ ይስተካከላል። ሐታ ያለባበስ አቋሙ ራሱ ይስተካከላል። ተውና ሌላውን ነገር ውጫዊ አለባበሱ ራሱ አነጋገሩ፣ ባህሪ፣ ሁሉ ነገር ይቀየራል። ውስጡ ሲቀየር ሱፊዮች እኮ ሀገር ቤት ቃልቾች እኮ ከመግሪብ እስከ ኢሻ ማብራት ያጠፋሉ አያጠፉም? ራሳቸው ይሸፈናሉ አይሸፈኑም? ይዘክራሉ አይዘክሩም? እዛ ጋር ሄድና ረሱላህ ረሱላህ ውጤቱ ይሄ በቃ ዝም ብሎ ረቃኢቀል ቁሉብ ከሆነ መጨረሻው የት ነው? ነብዩ ያዙኝ እጄን ያዙኝ ይላል። ከዛ አሬቦ አሬቦ እያለ መንገድ ልቀቁ ሲባሉ አላያችሁም? እዚህ የለም ክፈቱ። ማን ይገባል ነው የሚለው አለይሂ ሰላቱ ወሰላም። የት ናቸው ነብዩ አለይሂ ሰላቱ ወሰላም? መዲና። ቁርአን ኢነከ መይቱን وإنهم ميتون። ነቢዩን عليه الصلاة والسلام የሚያመልክ ካለ ነቢዩ ሙተዋል፣ አላህ ግን ሀይ ነው የሚለው ቁርአን ሲሆን በቃ ሁላችንም ተቀብለናል ብሎ ነቢዩን ተስማምቶ عليه الصلاة والسلام ወስዶ አልቀበሩ። እሱ አርሂቦ ነቢዩ አርሂቦ ክፈት በር ይላል። ሞኝ፣ ኧረ ተው አትሸወድ፣ በአላህ ይቅርብ። ነቢዩ عليه الصلاة والسلام ሙተዋል። አጠገባቸው አቡበክር አለ፣ አጠገባቸው ዑመር አለ። በቃ ነቢዩን የምትወድ ከሆነ ሱናቸውን ያዝ። አቂዳ ይግባ፣ መንሀጅ ይግባ፣ ሱና ይግባ። አታጭበርብር፣ አትዋሽ። ከዛ ደግሞ ይመጣና ቤት ወይ አረብኛ አይደለ ወይ አማርኛ አይደለ ሰብስቦ እርሱን አንጠልጥሎለት ይመጣል። ከየት ነው ያመጣው? ከየት ነው? ቃልቻ። አረ ቃልቻ፣ ቃል ብቻ፣ ቃልቻ። እንደዚህ አይነት ቃልቻ ቃል ብቻ ነው የሚሆነው።